السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ዛሬ 15ኛው የረመዳን ቀን ነው። ኢንሻአላሁ ተዓላ ዛሬ ደግሞ የምናየው አርዕስት ስለ ድግምትና ስለ ጥንቆላ ይሆናል ማለት ነው። ሁለቱም እስልምናን የሚያፈርሱ ታላላቅ ወንጀሎች ናቸው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም اجتنبوا السبع الموبقات፣ ተጠንቀቁ ሰባት አጥፊ ወንጀሎችን አሉ። ከነዚህ ውስጥ እንግዲህ ድግምት ተጠቅሷል ማለት። ድግምት ማለት ሰዎች ከሰይጣን ጋር በመመሳጠር ምን የሚያደርጉት ማለት ነው። የሆነን ሰው ለመጉዳት ሲሉ ባልና ሚስትን ለማፋታት ይሆናል። አንድን ሰው ሀብቱን ለማሳጣት ይሆናል። እንደገና ደግሞ ምንም የማታውቀዋን ሴት አንድ ወንድ ከወደዳት ሳትፈልገው እሱን በጥንቆላ ለመጥራት ይሆናል፣ ወይም በድግምት እንዲህ አይነት የሰይጣናዊ ስራ የሚፈጽሙ ሰዎች ናቸው ማለት ነው። የድግምትን ተግባር የሚፈጽሙት አገራችን ላይ በሰፊው አለ፣ መላው ዓለም ላይ እንዳለው ሁሉ ማለት ነው። ደህና ጤነኛ የነበሩ ሰዎች ፈዘው የምናያቸው ድግምት ተሰርቶባቸው በጣም የሚዋደዱ የሚስማሙ የነበሩ ባልና ሚስቶች ጠብ በመሃላቸው ብቅ ይላል። በአባትና በልጅ መሃል ብዙ ነው የሚሰራው ስራ ማለት ነው። ከድግምት የሰዎች ሁሉ ምርጥ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንኳን አላመለጡም። ድግምት ተሰርቶባቸው ነበር ማለት ነው። ጸጉራቸውን ሲያበጥሩበት ከነበረው ሙሽጥ ማለት ነው የእሳቸው ወዝ ተወስዶ በክሮች ድግምት ተሰርቶበት ማለት ነው። አደገኛ ድግምት ነበር እሳቸውን ያጋጠማቸው። ከዚህ ምን እናያለን? አንደኛ ድግምት እውነት መሆኑን እናውቃለን። አንድን ነገር አላየነውምና አናምንም አንልም። ድግምት አለ፣ ያለ ነገር ነው። ሰዎች ሲሰቃዩበት ምን ዝም ብሎ ተጨናንቆ እንጂ እኮ እንዲህ የሚባል ነገር የለም አይባልም። ድግምት እንዲያውም አሁን ሰው እጁን ቢሰበር ጨጓራዬን ምናምን ቢል ለማስታመም ይመቻል። እነዚህ በድግምት የሚሰቃዩ ሰዎች ግን ስቃያቸውን ራሱ ለነሱ ለማወቅ በጣም ከባድ ነው። ምክንያቱም እነሱ ብቻ ነው ያሉበትን ሁኔታ የሚያውቁት ማለት ነው። እንግዲህ ታላቁ ነብይ ድግምት ከተሰራባቸው ሌሎች ሰዎች ደግሞ ይበልጥ ሊሰራባቸው ይችላል ማለት ነው። አቅመ ደካማ ስለሆኑ ሌሎቹ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ከመሆናቸው ጋር ከሳቸው ወዝ ተወስዶ ጠንቋዮች ብዙ የሚጠቀሙት ስልት አለ። ያንን ወስደው ከሰይጣን ጋር ተመሳጥረው ለሰይጣን በአላህ ክደውለት ማለት ነው። እሱ ረድቷቸው ሰዎችን የሚጎዱበት ሁኔታ አለ ማለት ነው። ስለዚህ ድግምት በጣም አደገኛ ነገር ነው ማለት ነው። ጥንቆላም ያው እንደዚሁ ምን ማድረግ ነው? የነገን አውቃለሁ የሚሉ ሰዎች አሉ። የነገን የሚያውቀው ግን ማን ብቻ ሆኖ ሳለ? አላህ ብቻ ሆኖ ሳለ ማለት ነው። ይሄም ክህደት ነው። ነገን እኔ አውቃለሁ፣ ነገ ይሄ ይከሰታል፣ እዚህ ሀገር ላይ ይሄ መሪ ይመጣል፣ እዚህ ሀገር ላይ እንደዚህ ይከሰታል እያሉ እማያውቁትን መናገር ይሄም ራሱ ከእስልምና ያስወጣል። ግን እንዴት ነው የሚናገሩት? እዚህ ጋር ነብዩ ሰለላሁ ዐለይሂ ወሰለም ምን ይሉናል? አላሁ ሱብሓነሁ ወተዓላ አንድን ነገር ሲፈርድ ሰማይ ቤት ላይ ማለት ነው መላእክቶች ጠቅላላ ራሳቸውን ይስታሉ። ጅብሪል አለይሂ ሰላምን አላሁ ሱብሓነሁ ወተዓላ ያስችለውና ያሰማዋል የፈረደውን ፍርድ ማለት ነው። ለምሳሌ ዓለም ላይ ይሄ ነገር ይከሰታል፣ እዚህ ሀገር ላይ ይሄ ነገር ይከሰታል ይለዋል። ምድር ላይ ያለው ጠንቋይ ለሰይጣን ስለሚገብር፣ ለሰይጣን እርድ ስለሚፈጽም፣ ከአላህ ጋር ስለተጣላ ሰይጣኖቹ ይታዘዙታል። ከዛ ምን ያደርጉለታል? ተነባብረው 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 እነዚህ ሰይጣናት የመጀመሪያው ሰማይ ይሄ የምናየው የዱንያ ሰማይ ድረስ ጠጋ ይላሉ ማለት ነው። ተደራርበው ምን ይባላሉ? ዜና ጠላፊዎች ይባላሉ ማለት ነው። ጅብሪል በእያንዳንዱ ሰማይ እየሄደ ምን ያደርጋል? ለመላእክቶቹ ጌታችን ምን አለ ሲሉት እሱ ደግሞ ጌታችን እንዲህ እንዲህ አለ ብሎ የተፈረደውን ፍርድ ይነግራቸዋል። መላእክቶቹ ሲነጋገሩ ምን ያደርጋሉ? እነዚህ ሰይጣናት ማለት ነው ከምድር የተነባበሩት ይሄን ወሬ ይሰማሉ። ከዛ ከላይ ያለው ለታች ያለው ይነግረዋል። ከታች ያለው ከሱ በታች ላለው ይነግረዋል። የት እስኪደርስ ድረስ? ምድር ላለው ጠንቋይ እስኪደርስ ድረስ 100 ውሸትን ደብልቀው ይነግሩታል አሉ። አንዳንድ ጊዜ ምን ይሆናል? ምድር ላለው ጠንቋይ ሳይነገረው ራሱ ምን ይከሰታል? ተስፈንጣሪ ችቦዎች ይመቷቸዋል ማለት ነው። አላህ ምን አለ? ኢና ዘየነ ሰማአ ዱንያ ቢመሷቢሃ ወጀዐልናሃ ሩጁመን ሊሸያጢን፣ ምድራይቱን የቅርቢቱን ሰማይ በኮከብ አስጌጥናት አለ። ምን ለማድረግ ጭምር? እነዚህ ተስፈንጣሪ ችቦዎችንም ደግሞ ሰይጣናትን ለመምቻ አደረግንበት ይላል ማለት ነው። ለጠንቋዩ ሳይነግሩትም የሚመቱበት ሁኔታ አለ ማለት ነው። ተስፈንጣሪው ኮከብ ማለት ነው። ስለዚህ አንዷን እውነት ማለት ነው ይይዝና ይሄ ጠንቋይ ለህዝብ ይናገራል። ከየት የመጣችውን እውነት? ከአላህ ዘንድ የመጣችውን ማለት ነው። ይሄን ይዘው ሰዎች ምን ይላሉ? በዚህ ቀን እንዲህ የተናገረው እውነት አልሆነለትምን? ምን ትፈልጋላችሁ ከዚህ በላይ ብለው ይሄን ጠንቋይ እንደ እውነተኛ አድርገው ይወስዱታል። ጠንቋይ ግን ውሸታም ሆኖ ሳለ ማለት ነው። ደጀል ውሸትን ነው፣ ቅጥፈትን ነው የሚቀጥፉት ማለት ነው። ስለዚህ ህዝባችን ሊጠነቀቅ ይገባዋል። ባላህ ፍቃድ ደግሞ የነገው ትምህርት የሚሆነው ሼህ ሁሴን ጅብሪል ትንቢት በሚል ራሱን ችሎ አገራችን ላይ ያሉ ነገሮች በምሳሌ የሚጠቀሱበት ይሆናል ማለት ነው። የሩቅ ሚስጥር ሙሉ ለሙሉ ለአላህ ብቻ ነው የሚገባው። አላሁ Subhanahu Wa Ta'ala እንዲህ አለ፣ قل لا يعلم من في السماوات والأرض الغيب إلا الله። قل በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ لا يعلم ማንም እኮ አያቅም፣ من في السماوات والأرض الغيب የሩቅን ሚስጥር እኮ በሰማያትም ሆነ በምድር ያለን ሁሉ የሩቅ ሚስጥር እኮ ማንም እኮ አያቅም፣ إلا الله ነገር ግን አላህ ብቻ ነው የሚያውቀው። ስለዚህ የሩቅ ሚስጥር ነገ ምን ይከሰታል፣ ነገ ምን ይሆናል የሚያውቀው ማን ብቻ ነው? ረበል ዓለሚን አላሁ Subhanahu Wa Ta'ala ብቻና ብቻ ነው ማለት ነው። ما حكم السحر የድግምት ፍርዱ ብይኑ ምንድነው በእስልምና? السحر ድግምት እኮ من الكفر ከክህደት እኮ ነው። ማስረጃውም ለዚህ ቃለ ተዓላ ከፍ ያለው አላሁ Subhanahu Wa Ta'ala እንደዚህ ያለ ወላኪነ الشياطين كفروا يعلمون الناس السحر ወላኪነ الشياطين كفروا ነገር ግን ሰይጣኖች እኮ ክደዋል፣ يعلمون الناس السحر ሰዎችን ድግምት ያስተምራሉ። ይኸው ድግምት ማስተማሩ መማሩ ምንድነው ማለት ነው? ክህደት ነው። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ደግሞ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ምን አሉ? اجتنبوا ራቁ፣ السبع الموبقات ሰባት አጥፊ ወንጀሎችን ተጠንቀቁ አሉ። አንደኛ አሽርኩ ቢላህ በአላህ ላይ ማጋራት ነው አሉ። ሁለተኛ ወሲሕሩ ድግምት ነው አሉ። ከባድ ጥንቃቄ ያስፈልጋል ማለት ነው። ሌላው የሩቅ ሚስጥርን አስመልክቶ ሰዎች ምንድነው ሊኖራቸው የሚገባው አቋም ማለት ነው። ከላይ ምን አየን? የሩቅ ሚስጥርን የሚያውቀው አላሁ Subhanahu Wa Ta'ala ብቻ ነው። በመቀጠል ደግሞ አላሁ Subhanahu Wa Ta'ala ከመልእክተኞቹ ለፈለገው የሩቅ ሚስጥርን ከፊሉን ብቻ ያሳውቃል። ከዛ ውጭ ማንም ሊያውቅ አይችልም። ሙሉ ለሙሉ የሩቅ ሚስጥር በማን እውቀት ነው ያለው? በአላህ ስር። ከሱስ ቀጥሎ በየዘመኑ ለሚልካቸው መልእክተኞች ደግሞ ከሩቅ ሚስጥር የሚፈልገውን ብቻ ያሳውቃቸዋል። ለምሳሌ ሐዲሱ ጅብሪል በመባል የሚታወቀው ረዥም ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ጅብሪል መጥቶ ስለ እስልምና ጠየቃቸው፣ ነገሩት። ስለ ኢማን ጠየቃቸው፣ ነገሩት። ስለ ኢህሳን ጠየቃቸው፣ ነገሩት። ከዛ ስለምን ጠየቃቸው? ቅያማ መቼ ነው የምትቆመው አላቸው። እሳቸው ጠያቂም ተጠያቂም ሁለቱም አያውቁም ብለው ምን አደረጉ? መልስ ሰጡት ማለት ነው። ከዛ በመቀጠል ጠየቃቸው፣ እሺ ስለ ምልክቶቿ ንገረኝ አላቸው። ምልክቶቿን ደግሞ ነገሩት። ከዛ ውስጥ ምሳሌው አንዱ ምንድነው? ድሆች የነበሩ፣ በባዶ እግራቸው የሚሄዱ የነበሩ፣ ፍየል ጠባቂ የነበሩ የገጠር ሰዎች ከተማ ገብተው ፎቅ በመስራት ይፎካከራሉ አሉት። ከዚህ ምን ያዝ? የቅያማ ምልክቶቿን አላህ አሳወቃቸው። ምልክቶቹ ራሱ ምንድናቸው? የሩቅ ሚስጥር ናቸው። በዛ ዘመን እሳቸው በነበሩበት ዘመን ፍየል ጠባቂዎች ከተማ ገብተው ህንጻ አይሰሩም ነበር። የሩቅ ሚስጥር ነበር። እሱን አሳወቃቸው። ቅያማ መቼ እንደምትቆም ደግሞ ምን አላደረገም? አላሳወቃቸውም ማለት ነው። ስለዚህ አላህ ከመልእክተኞቹ ምን ያደርጋል? ለፈለገው ጥቂት የሩቅ ሚስጥርን ነብይነቱን መልእክተኝነቱን የሚያጠናክርለት የሆነን ይሰጣል ማለት ነው። ስለዚህ هل يعلم الغيب أحد አንድም አካል የሩቅ ሚስጥርን ያውቃልን? መልስ لا يعلم الغيب أحد አንድም አካል እኮ የሩቅ ሚስጥርን አያውቅም፣ ኢላ ሲቀር እንጂ መን አጥለዐሁ አላሁ ሚን الرسل አላህ ከመልእክተኞቹ ይህንን የሩቅ ሚስጥር ያሳወቃቸው ሲቀሩ አሁን ባየነው የነብዩ ሰለላሁ ዐለይሂ ወሰለምና የጅብሪል ምሳሌ መሰረት ማለት ነው። ቃለ ተዓላ ለዚህም ማስረጃው ከፍ ያለው የአላሁ Subhanahu Wa Ta'ala ቃል ነው። አላህ ምን አለ? ዓሊሙል ገይቢ አላህ እኮ የሩቁ አዋቂ ነው አለ። ፈላ ዩዝሂሩ አይገልጽም እኮ አለ። አላ ገይቢሂ የሩቅ ሚስጥሩን አሐደን ለአንድም አካል እኮ አይገልጽም። ኢላ መን ኢርተዳ ሚን ረሱሊን ከመልእክተኞች እኮ ለፈለገው አካል ብቻ ቢሆን እንጂ ከሩቅ ሚስጥሩ ትንሽ የሚያሳውቀው። ጥሩ ሁለት ትልልቅ ነጥቦች አየን። አሁን በዘመናችን ወዳሉት የጥንቆላ የድግምት ስራ ወደሚሰራው እንምጣና ምንድነው በሸሪዓ ያላቸው ፍርድ? ጥያቄ هل نصدق العراف والكاهن في علم الغيب ጠንቋዮችንና ድግምተኞችን ትንቢት ተናጋሪዎችን የሩቅ ሚስጥርን በተመለከተ እውነት እንላቸዋለንን? እነሱ የተናገሩት እውነት ነው እንላለንን? ቅድም ምናል አንዷ እውነት እንኳን ገጥማ ብትገኝ እነሱ የተናገሯት የማን አይደለም ብለናል? የነሱ አይደለም። ምንጩ ማን ነው? አላህ ነው። እነሱ እንዴት ሰሙት? ሰይጣናትን ተጠቅመው። ሰይጣናትን እንዴት መለኳቸው? በአላህ ላይ ክደው በሴት ልጅ የወር አበባ ቁርአን እየከተቡ አላህ የጠላውን ስራ እየሰሩ ለሰይጣናት እርድ እያረዱ ከአላህ ጋር ተጣልተው ነው ሰይጣኖች የሚታዘዟቸው። ሰይጣኖች ደግሞ እርስ በእርስ ተነባብረው ተነባብረው የት መድረስ እንደሚችሉ በሐዲስ አረጋግጠናል። ሰማይ ቤት መድረስ እንደሚችሉ ሰማይ ቤት ባይገቡም ማለት ነው። ሰማይ ቤት ውስጥ የሚነገረውን ዜና ደግሞ ሰርቀውና ሰምተው መጥተው ምድራዊ ላለ ጠንቋይ ይናገሩታል። ስለዚህ ከኛ ምን ይጠበቃል እንዲህ አይነት ነገሮች ሲያጋጥሙን ማለት ነው። ለዛ ነው ጥያቄው ምን ያለው هل نصدق العراف والكاهن في علم الغيب ጠንቋይንና ድግምተኛን ትንቢት ተናጋሪ የሩቅ ሚስጥርን በተመለከተ የሚናገሩትን እውነት እንላለንን? መልስ ላ ኑሰድቁሁማ እውነት አንላቸውም። ሊቀውሊሂ ተዓላ ከፍ ያለው አላሁ Subhanahu Wa Ta'ala እንዲህ ስላለ፣ ቁል በላቸው ያ ነብዩና ሰለላሁ ዐለይሂ ወሰለም ላ يعلሙ ማንም እኮ አያውቅም መን ፊ ሰማዋቲ ወልአርዲ الغይበ ኢላላህ በሰማያትና በምድር ያለ የሩቅ ሚስጥርን እኮ ማንም አያውቅም፣ ነገር ግን አላህ ያውቃል በል ባላቸው መሰረት ማለት ነው። ከነዚህና ከመሳሰሉት ትምህርቶች ምን እንይዛለን? የሩቅ ሚስጥር ሲባል ሰዎች ማለት ነው ግዴታ የጠመጠመ ጠንቋይ ጋር ብቻ በመሄድ የሚመስላቸው አሉ። አይደለም። ለምሳሌ ፌስቡክ የሚባል application አለ፣ ማንም ሰው የሚጠቀመው ባለንበት ዘመን። እዛ ላይ death application የሚባል አለ። እድሜህን አስገባልኝ አንዳንድ ጥያቄዎች ይጠይቃል አሉ ሰዎች። ከዛ ምን ይላል? በዚህ ቀን ነው የምትሞተው ይላል application ኑ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አይነት ነገሮችን አስመልክቶ ምን አሉ? ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ መን አታ አራፈን አው ካሂነን فصدقه بما يقول فقد كفر بما أنزل على محمد صلى الله عليه وسلم صحيح رواه أحمد። من أتى عرافا ትንቢት ተናጋሪ ዘንድ የመጣ አው ካሂነን ወይንም ጠንቋይ ዘንድ የመጣ ፈሰደቀሁ እውነት ያለው ቢማ የቁል እሱ የሚናገረውን እውነት ነው ያለ ሰው ፈቀድ ከፈረ በእርግጥ እኮ ክዷል፣ ቢማ ኡንዚለ በተወረደው አላ ሙሐመድን በሙሐመድ ላይ በተወረደው እኮ በእርግጥ ክዷል፣ ክህደትን ነው የፈጸመው። ይሄ ከባድ ነገር ነው ዛሬ ባለንበት ዘመን። እንዲያውም ሌላ ሐዲስ አለ ምንም ይል አዋቂ ባይነኝ ዘንድ የሄደ ሰው የአርባ ሌሊት ሰላቱ ውድቅ ይሆናል አሉ። ዛሬ ባለንበት ዘመን ሼህ ሁሴን ጅብሪል የተናገረው እኮ እውነት ነው እየተባለ ከእስልምና ጠቅለል ብሎ እየተወጣ ነው ያለው ማለት ነው። ባላህ ፍቃድ የነገው ፕሮግራም እሱ ስለሚሆን እሱም በሰፊው እናያለን ማለት ነው። ልክ እንደዚሁ በሲኒ የሚያስጠነቁሉ ሰዎች አሉ። ቡና ጠጥተው ሲጨርሱ ሶስተኛ የሚሉት አለ። እዛ ላይ አተላ ይዛል አሉ። ሲኒው ለሆነችዋ ሴት ይሰጣታል ለምትጠነቁለው። ያንን ሲኒ ምን ያደርጋሉ? ያንን ሲኒ እያዩ ማለት ነው። ምንም የሚታይ ነገር የለም። ያው አይናችሁ ድፍን ስለሆነ ቀልባችሁ ስለታወረ ነው የሚሉን። ይሄን ሰይጣናዊ ተግባራቸውን እውቅና ስላልሰጠን ማለት ነው። እንዲህ እንዲህ ይከሰትልሻል፣ እንዲህ እንዲህ ዛሬ በቅርቡ ሀብት ታገኛለሽ፣ በቅርቡ ደግሞ የሚሞትብሽ ሰው አለ፣ አርደን ልንበላ ይሄን በላ ልንመክተው ይገባል እያሉ ለራሳቸው የሚበሉ የሚጠጡበትን ምንጭ የሚያመቻቹ ሰዎች አሉ ማለት ነው። ምን እያደረጉ? እየጠነቆሉ። ሌሎች ደግሞ በመዳፍ ይጠነቁላሉ። መዳፍህን አምጣ እየተባለ እጅ ላይ እንግዲህ ሁላችንም መስመሮች አሉ። እነዛን መስመሮች እያነበቡ ምንም የሚነበብ ነገር የለም። አንተ እጣህ እንደዚህ ነው፣ ለወደፊት በልጅህ ትካሳለህ፣ እንደዚህ እንደዚህ ያጋጥመሃል እያሉ ሰርቶ መብላት ያለበትን ሰው ጠቅላላ ያፈዙታል ማለት ነው። ኮከብ ቆጠራ፣ አረ በጣም ብዙ አይነት ነው የሚሰራው በደል ማለት ነው። ወደ ድግምት አይነቶች ደግሞ ስንመጣ ወሚንሁ ከድግምት አይነቶች ውስጥ ማለት ነው አሰርፉ ወል አጥፉ። አሰርፉ ማለት ማለያየት ማለት ነው። ባልና ሚስት ማለያየት ሊሆን ይችላል። ሁለት ወይንም ሶስት እንደ ሸሪካ ሆነው በጋራ የሚሰሩ የነበሩ አካላትን በመካከላቸው በመግባት ድግምት በመስራት እርስ በእርስ እንዳይተማመኑ እንዲጠላሉ በማድረግ። ስለዚህ አሶርፍ ማለት ምን ማለት ነው? መለያየት ማለት ነው። ወልአጥፉ መስተፋቅር ደግሞ ይባላል። ይሄ አንድ ሴት ልትኖር ትችላለች። ለምሳሌ አንድን ወንድ አታውቀውምም አትፈልገውምም። ምን ያደርጋሉ? ድግምት ይሰራባታል። ይሄንን ነገር ይዘህ ፊት ለፊቷ ቆም፣ እንዲህ አይነት ነገር ልክ እሷ ስታልፍ የሆነ ነገር ጣል አድርግባት፣ ከዛ በኋላ ባንተ ስር ትንበረከካለች እያሉ ምን ያደርጋሉ ማለት ነው? ይህን ድግምት ይሰራሉ ማለት ነው። ሱዳን ላይ ሐሚድ አታኢብ የተባለ ሰው በፊት ጠንቋይ ነበረ። አሁን አልሐምዱሊላህ ወደ እስልምና መጥቷል። ለተውበት ሰበብ የሆነውን ነገር ሲናገር እንዲህ ብሏል ይባላል። ይህ ግለሰብ ብዙ ድግምቶችን ይሰራ ነበር ሱዳን ላይ። ሱዳን በነገራችን ላይ አረብኛ ቋንቋ ተናጋሪ ናቸው። ቁርአን የወረደው በአረብኛ ስለሆነ ነው ይሄን ማነሳው። በጣም በሚገርም ሁኔታ ግን ዓለም ላይ አሉ ከሚባሉ አገሮች ውስጥ በአላህ ላይ በመካድ፣ በአላህ ላይ በማጋራት፣ በድግምት አላህ የጠላውን ሁሉ በመስራት ቁጥር አንድ ናቸው። አላህ ዘንድ ታላቅ የሚባለውን ወንጀል በመስራት ቁጥር አንድ ናቸው። ጀለብያ ሲለብሱ ታያለ፣ ሴቶቻቸው ሲሸፋፈኑ ታያለ። ግን በኃይለኛው ድግምት አለ፣ ጥንቆላ አለ፣ በአላህ ላይ ማጋራት አለ፣ በአላህ ላይ መካድ አለ። ሱብሃንአላህ። አሁን ወደ ግለሰቡ ልመልሳችሁና ይህ ግለሰብ እንዲህ አይነት ጥንቆላዎችን ይሰራ ነበር፣ እንዲህ አይነት ድግምቶችን ይሰራ ነበር። ከዛ ያ ወጣት መጥቶ ምን ይለዋል? እቺን ሴት ፈልጋታለሁ፣ ጨርቋን ጥላ መታ እኛ ቤት በር ላይ ቆማ በቃ ካለሱ ውጭ እንድትል አድርግልኝ ይለዋል። እንዳለውም ድግምት ይሰራበታል። ምን ያደርጋል? ለካ እሱ አላወቀም። ድግምት የሰራው የቅርብ ጓደኛው ልጅ ላይ ነው ማለት ነው። ልጅቷ ድግምት ተሰርቶባታል። እዚህ ሰውዬ ቤት በር ላይ ሄዳ ቆማ ካለዚህ ሰውዬ ውጭ ብላ ሰውየው ላይ ሙጭጭ ትላለች ማለት ነው። የልጅቷ አባት ደግሞ ምን ያደርጋል? ድጋሚ ድግምቱን በድግምት ሊያስፈታ ቀጥታ እዚሁ ሰውዬ ጋር መጣ። እንዲህ እንዲህ አይነት ልጅ ይሄው እንዲሆና ድግምት ተሰርቶባት ሲለው ደነገጠ። ምክንያቱም የጓደኛው ልጅ ላይ ነው የሰራው ማለት ነው። ተመልከቱ፣ ድግምት አገራችን ላይ ብዙ ነገር ነው እየሰራ ያለው፣ ዓለም ላይ ብዙ ነገር ነው እየሰራ ያለው ማለት ነው። በጣም ልንጠነቀቅ ይገባል ከእንዲህ አይነት ነገሮች። አስሉ ጤነኛ ልብ ያለው ሰው ሰው ላይ እንዴት ድግምት ያሰራል? ለምን? የሆነን ጸጋ ፈልጎ ነው አይደለ? የጸጋዎች ሁሉ ባለቤት አላህ ነው። አላህ ሆይ ስጠን ተብሎ ይጠየቃል እንጂ ምን አይደረግም። ሰዎች ላይ ያለው ጸጋ እንዲወገድ ጠንቋይ ቤት ተሂዶ አይለፋም ማለት ነው። የአላህ ባሪያዎች ሆይ ይሄ ከእስልምና የሚያስወጣ ወንጀል ነው። ድግምት መስራት፣ ድግምት ማሰራት፣ ድግምት መስራትን መማር፣ ጥንቆላ በኮከብ በጋዜጣ በመሳሰሉት ነገሮች እየተባሉ ጥንቆላን ማንበብ፣ ከዛስ በኋላ ማመን በሱ እኔ እኮ እንዲህ ይከሰትልኛል ብሎ አዋቂ ቤት እያሉ መመላለስ፣ ይሄ ሁሉ እስልምናችንን ያፈርሳል። በእንዲህ አይነት የተጨማለቀ እምነት ውስጥ ያለ ሰው ረመዳን አይጠቅመውም፣ ሐጅ አይጠቅመውም፣ ዘካ አይጠቅመውም፣ ጂሃድ አይጠቅመውም፣ ሌይል መቆሙ አይጠቅመው፣ ሰደቃ መስጠቱ አይጠቅመው። የአላህ ባሪያዎች ሆይ እምነታችንን እናስተካክል። ችግሩ ደግሞ በተጨባጭ አገራችን ላይ አለ። በተለይ አዋቂ ቤት፣ ዱዓ አድራጊ ቤት እየተባለ ጀማዓም ጁምዓም የማይሰግዱ ሰዎች ማለት ነው። እንግዲህ ይሄ ለወንድ ልጅ ፈርድ ግዴታው ነው። ጀማዓ ወጥቶ መስገድ ከወንዶች ጋር ጁምዓ ወጥቶ መስገድ ግን አይታዩም ሰዎቹ። በመጋረጃ የሚቀመጡ አዋቂ የሚባሉ አሉ። ከሰይጣን ጋር ተመሳጥረው በአገር ጉዳይ እንጠነቁላለን እንተነብያለን የሚሉ ማለት ነው። የአላህ ባሪያዎች ሆይ የዛሬ ትምህርቴን በዚህ ጨርሻለሁ። ለዛሬ ደግሞ ሁለት ዱዓዎች ይዤላችኋለሁ ማለት ነው። رب إني أعوذ بك أن أسألك ما ليس لي به علم وإلا تغفر لي وترحمني أكن من الخاسرين። ይህንን ዱዓ ያሉት ነቢየላህ ኑህ ዓለይሂ ሰላም ናቸው። ልጃቸው በውሃ ከሰመጠ በኋላ ከከሃዲያን ህዝቦች ጋር ሆኖ ማለት ነው። እሳቸው አላህን ልጄ እኮ ከኔ ነው ሲሉ አላህ ምን አላቸው? ልጅህ ካንተ አይደለም አላቸው። እውቀት በሌለህ ነገር ላይ አትጠይቅ ሲላቸው እሳቸው ምን አሉ? رب ጌታዬ ሆይ إني እኔ እኮ أعوذ بك ባንተ እጠበቃለሁ አሉ። أن أسألك አንተን ከመጠየቅ ما ليس لي به علم ለእርሱ እውቀት በሌለኝ ጉዳይ እውቀት የሌለኝን ነገር የምጠይቅህ ከመሆን እኮ ባንተ እጠበቃለሁ አሉ። وإلا تغفر لي አንተ ባትምረኝ፣ وترحمني አንተ ባታዝንልኝ፣ أكن من الخاسرين እኔ እኮ ከከሳሪዎች እሆናለሁ አሉት። ሁለተኛ ዱዓ ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا። ربنا ጌታችን ሆይ آتنا ስጠን፣ من لدنك رحمة ካንተ ዘንድ እዝነትን ስጠን፣ وهيئ لنا من أمرنا رشدا ለእኛም ከነገሩ ቅንን አዘጋጅልን። የአላህ ባሪያዎች ሆይ የዛሬ ትምህርታችንን በዚህ ጨርሰናል። አላሁ ስብሓነሁ ወተዓላ ጾማችንን ይቀበለን፣ እውቀት ይጨምርልን፣ መጨረሻችንን ያሳምርልን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።